But anyway, that's, I mean, yeah, I mean, I think my sense can be that goes into history of the
Yeah, I mean, we'll add the
But now we leave the public speaking workshop.
Public speaking workshop.
Yes, just name it. When you want to do it, when you want to do it, so set up my time frame.
Okay.
So I've got one chapter
No, I mean, for now, I mean, the Girl Scouts can pay, can do some volunteer discussion and
Yeah.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሞቼ እህቶቼ፣ የዛሬው በሞጣ ላይ የተፈጸመው የመስጂድ ቃጠሎ ጉዳይ ላይ በተመለከተ እንዲሁም የሙስሊሞች ንብረት ጉዳይ ላይ በተመለከተ አላስችል ብሎኝ ነው ዛሬ በቢላል ሚዲያም ላይ በድጋሚ የመጣሁት። ነገሩ በጣም አሳሳቢና ወሳኝ መመካከር ያለብንና ብዙ ማውራት ያለብን ነገር በመሆኑ ኢንሻአላህ በተቻለ መጠን ሰዎችን ጋብዙ በደንብ ኢንሻአላህ። እኔም በስሬ ያሉትን ወንድሞች እንጋብዝና እስኪ አንዳንድ ነገሮች እንበል ኢንሻአላሁ ተዓላ። ጀዛኩሙላሁ ኸይራ። ወንድሞች እህቶችን ጋብዟቸው። ወንድሞች እህቶችን ጋብዙ ኢንሻአላህ። ባረከላሁ ፊኩም።
Both sides. So on both sides, you have to be able to get up and challenge your heart to be able to say in the mass of people that are listening. So yeah, you can teach that one. You can do that one.
So let's start with public speaking, and then maybe we can look at
ወንድሞችን ጋብዟቸው፣ እህቶችን ጋብዟቸው ኢንሻአላሁ ተዓላ።
You can
አላሁ አክበር።
ውድ ወንድሞቼና እህቶቼ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከጥቂት ደቂቃዎች በፊት በራሴ በኡስታዝ ጀማል በሽር አህመድ በሚለው ላይ ገብቼ live አስተምሬ ነበረ። የተሰጡት comment ኦች፣ እየተሰነዘሩ ያሉት ሀሳቦች እንዲሁም ደግሞ አሁን በሚደርሰን መረጃ መሰረት እዛም እዛም ያሉት የተለያዩ ወንድሞች የሚሰጧቸው ሀሳቦች ጉዳዩ ላይ የበለጠ እንድንወያይ እንድንነጋገር ያደርገናል እና በቢላል ሚዲያም ላይ ቀኑ ሳያልፍብን በአሁኑ ሰዓት ምናልባት በተለያዩ ሁኔታዎች የተለያየ ሰው የራሱ የሆነ አመለካከት አለው፣ የራሱ የሆነ አስተሳሰብ አለውና በዛ ላይ ተንተርሶ የሚወስዳቸው እርምጃዎች ምናልባት እኛንም እንደ አስተማሪዎች መንገር ያለብንን ነገር ሳንነግር የሚያልፍበት ሁኔታ እንዳይፈጠር፣ እንዲሁም ደግሞ እንደ ሀገርም እንደ ሙስሊምም እንደ ህብረተሰብም ምንም አይነት ተገቢ ያልሆኑ ነገሮች እንዳይፈጸሙ ከመፍራት አንጻር ድጋሚ እንዳወራችሁ ሆኗል ማለት ነው። ኢንሻአላሁ ተዓላ አፉ ትሉኛላችሁ ደጋግሜ በመምጣቴ። ምናልባት ሰምቼዋለሁ የምትሉ ሰዎች ኢንሻአላህ መውጣት ትችላላችሁ። ነገር ግን አዲስ ሐሳብ ነው ላነሳ የምፈልገው፣ ምክንያቱም በተለየ መልኩ ነው ላነሳው የፈለኩት ሐሳቤን። በመጀመሪያ ይህ እንደዚህ አይነቱ አሰቃቂ፣ አጸያፊ፣ መጥፎ የሆነና ፈጽሞ ጥሩ አይምሮ ያለው ሰው ሊቀበለው የማይችል የሆነ እንኳን ሃይማኖት ያለው እንኳን ቤተ እምነት አለኝ ብሎ ጌታ ምናምን የሚል የጌታ መንፈስ ወይም ደግሞ የአላህ ስብሓነሁ ወተዓላ መንፈሳዊ የሆነ ህሳቤ አለኝ የሚል ሰው ሊያደርገው የማይችለው የሆኑ ነገሮች ናቸው እየተከሰቱ ያሉት በሀገራችን ላይ። መስጂድን በምናይበት ወቅት አንድ ሰው ገብቶ ወደ አላህ የሚጣራበት፣ አላሁ አክበር ብሎ ሐያ ዐለ ሰላህ ብሎ ከአላህ ጋር በቀጥታ የሚያወራበት የሆነ ፋቲሓ የሚቀራበት ለሰው ለህብረተሰቡ በሙሉ ለሙስሊምም ሆነ ለሌላው ኢህዲና ሲራጥ አልሙስተቂም ቀጥተኛ መንገድን ምራን ብሎ ዱዓ የሚያደርግበት እና በተቻለ መጠን ለዓለም በሙሉ መልካም ነገር እንዴት ይመጣል ብሎ ሰዎች ሊያስቡበት የሚችል የሆነ ተቋም ነው መስጂድ ማለት። መስጂድ ማለት እጃችንን አጣጥፈን ሌላው ቀርቶ አንዱ አንዱን እንኳን ሳይገፋ አርፎ የሚቆምበትና ማንንም ሰው ሊተናኮል ቀርቶ ራሱን ባጠፋው ጥፋት ወደ አላህ Subhanahu Wa Ta'ala መለስ ብሎ የአላህ ማረኝ የሚልበት ቦታ ነው። ይሄ መስጊድ ማለት ከምንም ነገር የጸዳ ሰዎች ልቦናቸውን ወደ አላህ Subhanahu Wa Ta'ala ሊያመጡበት የሚችሉ ማዕከል ነው። ይህንን አይነት ማዕከል ይህንን አይነት ቦታ ማቃጠል፣ መድፈር፣ እንደዚሁ መተናኮስ በጣም በጣም ትልቅ የሆነ ግፍ ነው። አላህ ሌላው ቀርቶ ቁርአን ላይ በግልጽ ባስቀመጠልን ሁኔታ ወመን አዝለሙ ሚመን መነዐ መሳጅድ አላህ አን ዩዝከረ ፊሃ እስሙሁ ወሰዓ ፊ ኸራቢሃ ኡላኢከ ማ ካነ ለሁም አን የድኹሉሃ ኢላ ኻኢፊን ለሁም ፊ ዱንያ ኺዝዩን ወለሁም ፊ ልአኺረቲ ዐዛቡን ዐዚም ብሏል። በነገራችን ላይ መስጂድን የሚተናኮል ሰው፣ መስጂድን የሚተናኮል ሰው፣ የአላህን ቤት የሚተናኮል ሰው አላህ ባለቤቱ ራሱ አንድ ነገር ያደርስበታል። ይሄንን እኛ በጣም የቂን አለን። በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ነቢዩ ወደዚህ ዓለም ከመምጣታቸው በፊት አንድ ዓመት ቀደም ብሎ ሁላችንም የምንቀራው የሆነ አለም ተረ ከይፈ ፈዐለ ረቡከ ቢአስሓቢል ፊል የሚላል። አለም ተረ ከይፈ ፈዐለ ረቡከ ቢአስሓቢል ፊል፣ የዝሆን ባለቤቶች ተብለው የሚጠሩ ህብረተሰቦች ላይ አላህ Subhanahu Wa Ta'ala ምን እንዳደረሰ ታውቃለህ ብሏል። አላህ Subhanahu Wa Ta'ala ያ ካዕባን ላፈርስ ነው ብሎ የተነሳው አብርሃ የሚባል ከየመን አካባቢ የነበረ ንጉስ ወደ አላህ Subhanahu Wa Ta'ala ቤት ወደ ካዕባ በሚመጣበት ወቅትና ያንን ካዕባ ለማፍረስ በሞከረበት ወቅት የመካ ሰዎች አቅም አልነበራቸውም። ልክ አሁን ላይ እንዳለው አንዳንድ ወንድሞቻችን በያሉበት አካባቢ አነስተኛ በመሆናቸው ጥቃት የሚደርስባቸው፣ በአሁኑ ሰዓት በራቸውን ዘግተው ካሁን ካሁን ምን ደረሰብን እያሉ የሚሰጉበት የሆነበት አገር ላይ አይነት ያሉበት ማለት ነው። ይህንን ነገር በጣም አስምሩበት ወንድሞቼ። ሰዎች አቅም ቢኖራቸው ኖሮና የመከላከል ብቃት ላይ ያሉ ቢሆን ኖሮ እንደዚህ አይነት ነገር አይከሰትም። ግን ሁሉም አንዱ አንዱን ሊያጠቃ የሚችልበት ሁኔታ ላይ ባለንበት ተጨባጭ ሁኔታ ላይ ነው አሁን ያለነው። ማንም ሰው ህግ አለ ብሎ የሚሸሽበት የሆነ የሌለው የሆነ፣ ማንም ሰው ደግሞ የተሻለ አቅም አለኝ ብሎ የተዘጋጀ የሆነ እና ሰዎችን ለመገፍተር የሚያስችል የሆነ አቅም ላይ ያለበት ሁኔታ ላይ አይደለም ያለነው። እንዳለ ተወሳስበን ያለነው። ክርስቲያኑ፣ ሙስሊሙ፣ ሌላው ሃይማኖት ያለው፣ ፖለቲከኛው፣ ምኑ አንድ ላይ ቤት ለቤት ተጨፋፍገን ያለነው። አንድ ላይ ነው የምንኖረው ሁላችንም። ስለዚህ በእንደዚህ አይነት ሁኔታዎች በነበሩበት ጊዜ እንደነ አብዱል ሙጠሊብ የነቢዩ ሰለላሁ ዐለይሂ ወሰለም አያት ማለት ነው፣ ሀገር በሚመሩበት ወቅት ከአቅማቸው በላይ የሆነ ኃይል በመጣ ጊዜ ምንድን ነው ያሉት የነበረው? ፈኢነ ሊሃዛ ልበይቲ ረቡን የሕሚህ ነው ያሉት። ይሄ የጌታ ቤት ነው፣ የአላህ ቤት ነው። የአላህ ቤት ደግሞ ራሱ ተንከባካቢ አለው፣ ራሱ ተንከባካቢ አለው። ስለዚህ ምናልባት በአሁኑ ሰዓት በሞጣ አካባቢም ይሁን በሌላ አካባቢ ላይ ሙስሊሞች አናሳ ናቸውና ምንም ነገር አያደርሱብንም፣ ቤተሰቦቻችንም አይጎዱም ብላችሁ አምናችሁ በየመስጊዱ ላይ ጥቃት የምትፈጽሙ ሰዎች አላህ የሚባል ጌታ አለ። አላህ ስብሓነሁ ወተዓላ በራሱ ሊያደርስባችሁ የሚችል ነገር እንዳለ በጣም እርግጠኛ ነኝ እኔ። ቅርብ ጊዜ ወይም ይቆይ ይሆናል። ግን ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን ኢነላሃ ዩምሂሉ ወላ ዩህሚል ብለዋል። አላህ ጊዜ ሊሰጥ ይችላል፣ ነገር ግን አይረሳም ወይም አይተውህም ብለዋል። ወመን አዝለሙ ሚመን መነዐ መሳጅድ አላህ አን ዩዝከረ ፊሃ ስሙህ፣ የአላህ ስም እንዳይወሳበት መስጂድን ከሚከለክል ሰው፣ እንኳን ማቃጠል አይደለም ሰዎች መስጊድ እንዳይሄዱ እንኳን የሚከላከል የሆነ ሰው ከሱ የበለጠ በደለኛ ማን ነው ይላል አላህ ስብሓነሁ ወተዓላ። ከሱ የበለጠ በደለኛ ማን ነው ይላል። ወሰዓ ፊ ኸራቢሃ፣ እንደዚሁም በተቻለው መጠን እነዚህ መስጂዶች እንዲፈርሱና እንዲበላሹ የሚጥር ከሆነ ሰው የበለጠ በደለኛ ማን ነው ይላል አላህ ስብሓነሁ ወተዓላ። ኡላኢከ ማ ካነ ለሁም አን የድኹሉሃ ኢላ ኻኢፊን። እንደውም ቢቻል እንደዚህ አይነት ቦታ ላይ መስጊድ ላይ ሲመጣ ተናንሶ አፍሮ ዝቅ ብሎ ልቡን ሰብሮ ወይኔ በጌታ ቤት በኩል ነው ማልፈው ብሎ አላህን ስብሓነሁ ወተዓላ እየፈራ ማለፍ ሲገባው ይላል አላህ ስብሓነሁ ወተዓላ። ውስጡ ገብቶ አላህን ስብሓነሁ ወተዓላ ያ አላህ ማረኝ ብሎ የሚጠይቅበት ቦታ ላይ ማለት ነው። እንደዛ አይነት ባለበት ቦታ ላይ ይህንን ነገር የሚፈጽም ሰው ከዚህ አይነቱ ሰው በደለኛ በላይ ማን በደለኛ አለ ይላል አላህ ስብሓነሁ ወተዓላ። ኡላኢከ ማ ካነ ለሁም አን የድኹሉሃ ኢላ ኻኢፊን ለሁም ፊ ዱንያ ኺዝዩን ይላል። በምድር ላይ በዚህ በዱንያ ራሱ ውርደት አለላቸው ይላል አላህ። በዚህ በዱንያ ላይ ራሱ ውርደት አለላቸው፣ ይጠብቃቸዋል። ይህ የአላህ ቃል ነው፣ የኔ አይደለም። ከዛ ምን ይላል? ኡላኢከ ማ ካነ ለሁም ፊ ዱንያ ኺዝዩ ወለሁም ፊል አኺረቲ ዐዛቡን ዐዚም፣ በመጨረሻው ዓለም ደግሞ ትልቅ የሆነ ቅጣት አላቸው ይላል። ከዛ በኋላስ አላህ ስብሓነሁ ወተዓላ ሱረቱል ፊል ላይ ታሪክ ነግሮናል፣ በደንብ አሳይቶናል። አለም ተራ ከይፈ ፈዐለ ረቡከ ቢአስሓቢል ፊል፣ እነዛ የመካን የካዕባን መስጂድ ሊያፈርሱ የመጡ ሰዎች፣ ካዕባን የአላህን ቤት ሊያፈርሱ የመጡ ሰዎችን አብዱልሙጠሊብ አቅም ስላልነበረው ምንድን ነው ያለው? ረቡን የሕሚሂ፣ ይሄ ቤት የአላህ ነው፣ አላህ ይጠብቀዋል፣ አላህ ይጠብቀዋል። ወአና ረቡል ኢቢል፣ ግን የወሰድክብኝን ግመል ግን የኔ ነውና መልስልኝ ብለው ነው የጠየቁት። እና እንዳሉትም እነዛ ሰዎች የአላህን ስብሓነሁ ወተዓላ ቤት ለማፍረስ የመጡትን ሰዎች አላህ ስብሓነሁ ወተዓላ ተበቅሏቸዋል። ስለዚህ በአሁኑ ሰዓት እኛ ምን እናደርግ፣ እኛ ምንድነው ልናደርግ የምንችለው ወደሚለው መጣለሁኝ። አሁኑ ይሄ በጣም ከልባችሁ ልትሰሙኝ ይገባል።
አካባቢውን ማየት አለብን። እነማን ናቸው? ሙስሊሞቹ በምን ሁኔታ ላይ ነው የሚገኙት? ከክርስቲያኑ ወገኖችስ ሌሎቹ ክርስቲያኖችስ ምን አይነቶች ናቸው? እንደ ሀገር ክርስቲያኑንም ሙስሊሙንም በጋራ ማየት መቻል አለብን፣ ማጥናት አለብን። ከዛ በኋላ ከዛ ውስጥ እንደዚህ አይነት ተንኮልን ሊሰራ የሚችለው ማን ነው ብለን ማሰብ መቻል አለብን። በእርግጠኝነት የዛኔ ወይ ከሃይማኖቱም ሰዎች ቢሆኑ አንዳንድ ትንኮሳ የለመደባቸው፣ አንዳንድ ትንኮሳ ያሉባቸው ሰዎች አሉ። በጣም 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 አስቸጋሪ የሆነ ስብዕና ያላቸው ሰዎች አሉ። ከሃይማኖቱ ሰዎች ላይ ጠባጫሪ የሆኑ ቃሎችን የሚሰነዝሩ፣ ዳቆን ነን ብለው፣ ቄሶች ነን ብለው፣ አማኞች ነን ብለው ወይም መጋቢ ነን ብለው የሆነ ስማቸውን የተለያየ ስም ይዘው ቀሲስ ነን ብለው የተለያየ በሀገር ላይ ትልቅ የሆነ አደጋ ሊያመጣ የሚችሉ የሆኑ ቃላቶችን የሚሰብኩ ሰዎች አሉ። በሬዲዮ እየቀረቡ፣ በዩቲዩብ ላይ የመጡ፣ በፌስቡክ ላይ፣ አንዳንዴም በዛው በየቤተ ክርስቲያኑ አካባቢ ላይ ያንን የሚሰብኩ የሆኑ መጥፎ ሰዎች አሉ። በዛው ልክ ደግሞ ሃይማኖታቸውን የሚያከብሩ የሆኑ አላህ ቁርአን ላይ የነገረን ሱረቱል ማኢዳ ላይ፣ በሱረቱል ማኢዳ ቁጥር 85 አካባቢ ላይ አንብቡት። ምንድነው የሚለው አላህ Subhanahu Wa Ta'ala? ወለተጅደነ አቅረበሁም መወደተን ሊለዚነ አመኑ ለዚነ ቃሉ ኢና ነሳራ፣ እኛ ክርስቲያኖች ናቸው የሚሉ የሆኑ ለሙስሊሞቹ በጣም ወዳጅ ቅርብ የሆኑ ሆነው የምታገኛቸው ሰዎች አሉ ይላል አላህ Subhanahu Wa Ta'ala። ገብቷችኋል ወንድሞች? ይሄ አላህ ቃል ነው፣ እኔ የምነግራችሁ የራሴን አይደለም። ከክርስቲያን ወገኖቻችን እንደነ ነጃሺ እኮ ክርስቲያን የነበረ ወገን እኮ ነው። ከዛ በኋላ ነው አላህ Subhanahu Wa Ta'ala ሂዳያ ሰጥቶት ወደ እስልምናው የመጣው። ከሱ ጋር የነበሩ እንደዛው ቀሳውስቶች ነበሩ። አላህ ቁርአን ላይ የጠቀሳቸው ፈለማ ሰሚዑ ማ ኡንዚለ ኢለ ረሱሊ ተራ አዕዩነሁም ተፊዱ ሚነ ደምዕ። የአላህ ቃል በሚነበብበት ወቅት የአላህን Subhanahu Wa Ta'ala ቃል በሰሙ ጊዜ ልባቸው የሚሰበር የሚያለቅሱ እና ወደ ትክክለኛው መንገድ ሊመጡ የሚችሉ የሆኑም ክርስቲያኖች አሉ ይላል አላህ ቁርአን ላይ። ባይመጡ እንኳን የማይተናኮሱ ማለት ነው። ከክርስቲያኖች ወገኖች የማውቃቸው በአካል አብረን የምንኖራቸው ጎረቤቶቻችን፣ ቤታቸው ሄደን የምንበላ የምንጠጣ የሆኑ ቤተሰቦችን እናስብ ኢንሻአላህ። ሁልጊዜ ጥፋተኞቹን ወይም ደግሞ መስጊድ የሚያቃጥሉትን ዱርዬዎቹን ብቻ አይደለም ማሰብ ያለብን። አሉ ከቀሲስ ነን ከሚሉት ጀምሮ፣ ፖፕ ነን ከሚሉ፣ በጣም ትልቅ አባ ነን ከሚሉት ጀምሮ እስከታች ድረስ ዱርዬ የሆኑ ለሀገር ምንም የማይጠቅሙ ለፖለቲካ የተገዙ ሌሎችን በማነሳሳት ሰዎችን የሚያሳስቱ የሆኑ ባለጌዎች አሉ። እንደዛው ደግሞ ከሙስሊሙም ደግሞ ሸኽ ነኝ ብሎ ኡስታዝ ነኝ ብሎ የመሳሰሉት ብሎ ጥፋት የሚሰራ አለ፣ ብልግና የሚሰራ አለ። በጣም ብዙ ጥፋት ሊያደርስ የሚችል ሰው አለ። በዚህ ጉዳይ ላይ ትልልቅ የሆኑ ችግሮችን ሊያመጣ የሚችል ሰው አለ። በሁለቱም side እውነተኞች እንሁን ወንድሞቼ እህቶቼ። ስለዚህ በዚህ መሃል እኛ ሚስኪኖች ነን የምንልና ይሄ የተጎዳው ነገር ልክ አይደለም ብለን የምናስብ ሰዎች ምን እናደርግ? ይሄ ነው ጥያቄው። ምን እናደርግ? ምንድነው ሊደረግ የሚገባው ነገር? ከእስልምናው ነው መመሪያ መውሰድ ያለብን። ነቢዩ ሰለላሁ ዐለይሂ ወሰለም፣ አሁን ወደ ነቢዩ ላምጣችሁ። ነቢዩ ሰለላሁ ዐለይሂ ወሰለም መካ በነበሩበት ጊዜ ሰዎች እንደዛ በጣም ሲያጠቋቸው ምንድነው የወሰዱት እርምጃ? ህዝብ ለህዝብ እዛው እርስ በርስ ተጫርሰው ወይ ሙተው መገደል አቅቷቸው ነው? እነሱ መሞት አቃታቸው? ነቢዩ ሰለላሁ ዐለይሂ ወሰለም ከነቢዩ የበለጠ ጠንካራ ሰው አለ በኢማኑ? ከነ አቡበከር የበለጠ ጠንካራ ሰው ነበረ በዛ ጊዜ? ለምንድን ነው ያልሞቱት? ለምንድን ነው ወደ ሀበሻ የተሰደዱት? ለምንድን ነው ወደ መዲና የተሰደዱት ነቢዩ ሰለላሁ ዐለይሂ ወሰለም? ምክንያቱም እዛ ቦታ ላይ መጨራረስ ዓላማቸው ስላልሆነ ነው። መጨራረስ ዓላማ አይደለም። ሞተህ መግደል ይሄ ዓላማ አይደለም። በእስልምና ቦታ የለውም። ይሄ ጂሃድ የሚባለው እኮ ሐቅን ለማንገስ ነው እንጂ እኮ ለመሞት እኮ አይደለም።
ለዚህ እኮ ነው አላህ Subhanahu Wa Ta'ala መጀመሪያ ጂሃድ የከለከለው። ጂሃድ እኮ ክልክል ነበር በተወሰነ ጊዜ እና ክልክል የሚሆንበት ጊዜ አለ ጂሃድ። ወንድሞቼ እህቶቼ፣ ዝም ብሎ ታገል ጥፋተኞችን እናጥፋ ተብሎ አይነሳም ሰው ዝም ብሎ። በተለይ ደግሞ እንደኔና እንደናንተ በየጅዳው፣ በየሪያዱ፣ በየአሜሪካው፣ በየዩሮፕ ተወታትፎ ታክሲውን እየሰራ፣ ሩዙን እየበላ፣ ቅልጥሙን እየገመጠ፣ እንደገና እንደዚህ እንደኔ ምርጥ office ውስጥ ቁጭ ብሎ ሱፉን ለብሶ ምናምን በሚያወራ ሰው ነው እንዴ ጂሃድ في سبيل الله? የአላህን Subhanahu Wa Ta'ala መንገድ ለምን እናራክሰዋለን? በ comment ነው እንዴ ጂሃድ? የ comment ጀግኖች አሉ እዚህ ውስጥ በጣም የሚገርሙ፣ በጣም የሚገርሙ፣ እንጋፈጥ ምናምን ብለው የሚጽፉ እንደ ወንድሜ። በምን ነው የምትጋፈጠው? ተሰደዱም አላልንም። ከመሰደድ ሌላ አማራጭ ካለስ ያንንም ማየት ነው በደንብ። ነቢዩ ሰለላሁ ዐለይሂ ወሰለም ኖረዋል። ተደራጅ፣ ተማር፣ ጠንክር፣ ራስህ ተማር፣ አካባቢው ላይ እንማማር እና ከዛ ሌላ አማራጭስ አለ ወይ ሲባል አዎ፣ ሌላው አማራጭ ወንድሞቼ እህቶቼ፣ ትክክለኛው አማራጭ ህግ እንዲከበር ሰላማዊ የሆኑ ሌሎች ድርጊቶችን በሙሉ እናደርግ፣ መጅሊሱን እንጫነው፣ ጠቅላይ ሚኒስትሩ ጋር ይጻፍ፣ እንትን ይበል፣ ሰልፍ ይወጣ፣ የተለያዩ ማንኛውም መጫኛ ነገሮች ይደረጉ። ነገር ግን መተራመስ ግን የለብንም። እርስ በርስ መገዳደል ግን የለብንም። ጥፋተኛ ያልሆነ ሰው በዚህ አጋጣሚ በፍጹም ሊሞት አይገባውም። አንዳንድ ሰዎች አሁንም የማያርፉ ጣቶች አሉ። አላህ Subhanahu Wa Ta'ala ይጠይቃቸዋል። ሄደን እናቃጠል የሚሉ የአላህ ቁርአን እየቀራሁላቸው እንኳን የማይገባቸው ማለት ነው። የአላህ ቁርአን ሱረቱል ሐጅ ላይ 40 ቁጥር እያልኳቸው ማለት ነው። ይሄ በአላህ ቃል አላህ አላህ አለ ሲባል ልቡ የማይደነግጥ ሰው ኢማን የለው። መጀመሪያው ሙእሚን ነኝ ካልክ አላህ ቁርአን ላይ ቤተክርስቲያንም ይሁን ወይም ምኩራባትም ይሁን የአይሁድ ሰዋሚዑም ይሁን መስጂድም ይሁን ማቃጠል አይፈቀድም ብሏል አላህ Subhanahu Wa Ta'ala። በፍጹም አይቻልም። ህግ ነው ይሄ። የአላህን ህግ እናከብራለን እኛ። እነርሱ ቢያቃጥሉ እንኳን አታቃጥልም። ምክንያቱም አላህ Subhanahu Wa Ta'ala ንብረት የሚያቃጥሉ ሰዎች፣ እነዚህ በተለያዩ ቦታዎች ላይ ሄደው ውሃ የሚያበላሹ ሰዎች፣ መብራት የሚያበላሹ ሰዎች፣ የሰው ሆቴል የሚያቃጥሉ ሰዎች፣ ምንድነው ስሙ የንግድ ቦታዎችን የሚያተራምሱ ሰዎች፣ እነዚህ ሰዎች ቅጣታቸው በቁርአኑ ላይ በጣም ويسعون في الأرض فسادا أن يقتلوا أو يصلبوا ነው የሚለው። የሰው መጠቀሚያ የሆነ ነገር ኤሌክትሪክ፣ ንብረት፣ ስልክ፣ እንደዚሁም ደግሞ ውሃ፣ እሳት የመሳሰሉትን የሚያወድሙ ሰዎች እና ሰዎች እንዳይጠቀሙ የሚያደርጉ ሰዎች ቅጣታቸው በእስልምና በጣም የበረታ ነው። ለህግ ቀርበው እጆቻቸው እዚህ ጋርና እዚህ ጋር አንዱና አንዱ ተቆርጦ እንዳይ ሚዛኑን እንዲያጡ ይደረጉ ነው የሚለው አላህ Subhanahu Wa Ta'ala በቁርአን ላይ። ምክንያቱም ሰዎች ላይ በደል ስለሚያደርሱ ማለት ነው። ይሄም እኔ ከራሴ አይደለም ያመጣሁት፣ ይኸው ሱረቱል ማኢዳ ላይ ቁጥሩን ልነግራችሁ እችላለሁ ኢንሻአላሁ ተዓላ። ቁጥሩን ክፈቱና አንብቡ። ያኒ በእውቀት ነው መነጋገር ያለብን ወንድሞቼ እህቶቼ። ሱረቱል ማኢዳ
Right? First I invited you to the event.
من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا። ያለምንም በቂ ምክንያት ሌሎች ምንም ጉዳይ ውስጥ ምንም ነገር የሌሉበትን ሰዎች የገደለ ወይም በምድር ላይ ፈሳድን ያስፋፋ ማንኛውም የሆነ ሀገርን ማተራመስ ስራ የሰራ ሰው ፈከአነማ ቀተለ الناس جميعا ሰዎችን ሁሉ እንደገደለ ይቆጠራል ይላል አላህ Subhanahu Wa Ta'ala። ህብረተሰቡን እንደገደለ ነው የሚቆጠረው። በሌላ ቦታ ላይ ደግሞ እዛው ላይ ወመን አሕያሃ፣ እንግዲህ አሁን ይሄ ነው ሌሎች ባልሰሩት ነገር እንዳይጎዱ ጎረቤቶቻችን እዛ አካባቢ የሚኖሩ ሞጣ አካባቢ የሚኖሩ ሰላማዊ ክርስቲያኖች ምንም ነገር እንዳይደርስባቸው እኛንን መቆም ያለብን። እንደውም እስልምናችንን ማስተማር ያለብን በዚህ መልኩ ነው። እነዛ ያቃጠሉት ዱርዬዎች እነዛ እንዲቃጠል ያስተባበሩት የሆኑ ቄስም ይሁን ወይም ዲያቆንም ይሁን ወይም ምንድነው መጋቢ ምናምንም ይሁን ምንም አይነት እንትን ይኑረው፣ ያ ሰው አላህ አለልን ኢንሻአላህ። እና እኛ ደግሞ በተቻለ መጠን መረጃዎችን ከያዝን በኋላ ለህግ እንዲቀርብ የምንችለውን ሁሉ መስራት መቻል አለብን። ለህግ እንዲቀርብ መስራት አለብን። አለበለዛ ሌላው ምንድነው የሚለው አላህ Subhanahu Wa Ta'ala? ሱረቱል ማኢዳ አንብቡት። ሱረቱል ማኢዳ 32 ቁጥር 33 ቁጥር አሁንም ምን ይላል? ኢነማ ጀዛኡ الذين يحاربون الله ورسوله ويسعون في الأرض فسادا أن يقتلوا أو يصلبوا أو تقطع أيديهم وأرجلهم من خلاف أو ينفوا من الأرض። እነዚያ በምድር ላይ ብክለት የሚያመጡ የአላህና የረሱሉን የሰለላሁ ዐለይሂ ወሰለም መንገድ የሚጋፋ የሆኑ ነገሮችን የሚሰሩ እነዚህ እንደዚህ አይነት ህይወት እንዲጠፋ የሚፈልጉ ቤተክርስቲያን፣ መስጂድ፣ ማንኛውም ቤተ እምነት እንዲጠፋ የሚፈልጉ የሆኑ ሰዎች፣ የሚያተራምሱ፣ አገር የሚያተራምሱ ሰዎች፣ እነዚህ ሰዎች ዓለምን እንዳጠፉ ነው የሚቆጠረው ነው የሚለው አላህ Subhanahu Wa Ta'ala። ቅጣት አላቸው። እንደነዚህ አይነት ቅጣት ያላቸው ሰዎች፣ እንደነዚህ አይነት ሰዎች ቅጣታቸው በመንግስት በኩል ቢያዙ በእስልምናው በኩል ያለው ቅጣት ከፍተኛ የሚባለው ቅጣት ነው። በጣም ከፍተኛ የሚባል ቅጣት፣ ለሰው ሁሉ መማሪያ የሚሆኑበት ማለት ነው። ቁርአኑ ላይ የተቀመጠው እንደዚህ የሚያደርጉ ሰዎች ይሄ አንድ እጃቸውን አላህ ቁርአን ላይ የሚለው አን ዩቀተሉ ይገደሉ ነው የሚለው በህጉ መሰረት፣ በህግ ነው፣ ህግ ነው የሚገላቸው። አው ዩሰለቡ ወይም ይንጠልጠሉ ይላል፣ ይሰቀሉ ይላል፣ ሰዎች እንዲያያቸው። አው ቱቀጣዕ አይዲህም ወአርጁሉሁም ሚን ኺላፍ ወይም እጃቸውና ይሄ እግራቸው በተቃራኒው ይቆረጥ ይላል፣ ሚዛናቸው እንዲያጡ መማሪያ እንዲሆኑ። ለምን የሰውን ማንኛውም ነገር አቃጥሉ የሚል የለም በእስልምናችን። የጋራ ንብረት የሆነ ነገር ላይ ሰዎች በመሬት ላይ፣ በውሃ ላይ፣ በእሳት በመሳሰሉት ላይ የጋራ ነው፣ የጋራ ሆኖ ነው የሚኖሩት። እሳት የሚለው ውስጥ ምን ይገባል? ኤሌክትሪክ ይገባል፣ እንደዚሁም ስልኮች ይገባሉ፣ የመሳሰሉት። እነዚህ ነገሮችን የሚያወድም የሆነ ሰው አላህ Subhanahu Wa Ta'ala አለልን፣ ግድ የላችሁም፣ አትፍሩ። በአላህ ላይም እንመን። ሁልጊዜ በጡንቻችን ማመን የለብን። ጡንቻ የሌለው ነው አብዛኛው ለነገሩ ውጭ ሆኖ የሚንጫጫብን ሁላችንም ማለት ከነፍሴም ጭምር ማለት ነው። ገብቷችኋል? አብዛኛዎቻችን ውጭ ያለን ሰዎች ነን። ያኒ ዱዓ ማናደርግ፣ መስጂድ ማናቅ የመሳሰሉት ብዙዎቻችን ምናልባትም ዱንያ ላይ በጣም انهماك የምናደርግና ምናልባት ጊዜ ስናገኝ ብቻ እንትን የምንጽፍ ማለት ነው። የምንችለውን ያህል comment እንጽፋለን። በዛ ሰዎች እንዲጫረሱ፣ ሰዎች እንዲገዳደሉ ምክንያት ልንሆን እንፈልጋለን። ይህንን አይነት አካሄድ በእስልምናችን ቦታ የለውም፣ ቦታ የለውም። ስለዚህ ወንድሞቼ እህቶቼ በተቻለ መጠን እንደነዚህ አይነት ሰዎች ጥፋተኞች ሰዎች በ record እንያዛቸው፣ ማስረጃ እንያዝ። የተለያዩ አላህ Subhanahu Wa Ta'ala በፈቀደልና በያዝነው መሰረት ማስረጃዎች እንያዝባቸው። በአሁኑ ሰዓት የሚለቀቁ የተለያዩ ቪዲዮዎች አሉ። አቃጥለው ሲጮሁ ሲጨፍሩ እዛ ውስጥ የምናውቀውን ሰው እንጠቁም። ይሄ ሰውዬ አውቀዋለሁ፣ ጎረቤቴ ነው። ስለዚህ እዛ አቃጥሎ የሰው ንብረት ቆሞ ሲጨፍር ነበረ። እመቤቴን ቢል ወላ ምን ቢል ይሄ ሃይማኖተኛ አይደለም፣ አያውቃትም እመቤቴን። እመቤቴ ማርያም እኮ ማለት በእስልምናችን መርየም ማለት እኮ የመስጊድ ሰው እኮ ናት። መስጊድ ውስጥ መስጊድ በመካደም የምትታወቅ ሰው እኮ ናት። እንዴት ነው የእመቤቴን ስም ጠርቶ የአላህን ቤት የሚያቃጥለው አንድ ሰው? መርየም ዓለይሃ ሰላም አላህ Subhanahu Wa Ta'ala እኮ ሲጠቅሳት ኢኒ ነዘርቱ ሊራሕማኒ ሰውመን ብላ በአላህ ዋሕይ የምትመራ የነበረች እኮ ትልቅ ሴት እኮ ናት መርየም ማለት። መርየምን እኮ እንወዳታለን እኛ። ስለዚህ ሃይማኖተኛ የሆነ ሰው በፍጹም ያኒ የማርያምን ስም እየጠራ የሙስሊምን መስጊድ ሊያቃጥል አይችልም። ስለዚህ ዱርዬ ነው ይሄ ያቃጠለን፣ ዱርዬ ነው ያቃጠለብን፣ ሃይማኖተኛ አይደለም። ያቃጠለብን ፖለቲከኛ ሰው ነው። ያቃጠለብን ሃይማኖቱን የማያውቅ አንዳንድ ዱርዬ የሃይማኖት ባለቤቶች ወይም አባቶች ያነሳሱት የሆነ ነው ያ ሰው ነው ሊቃጠል የሚገባው፣ ያ ሰው ሊጎዳ የሚገባው። ግን ሲጎዳ እኛ አይደለም የምንጎዳው። አሁንም ህግን በእጃችን ልናመጣ አይገባም። ህግን እስልምናችን የሚያስተምረን የህግ ባለቤት ወኡሊል አምሪ እነዛ መሪዎቻችሁ ናቸው ሊያረጉ የሚገባው። አንዳንድ ታሪኮች ልነግራችሁ ይገባል እዚህ ቦታ ላይ። በእስልምናችን አላህ ቁርአን ላይ የጠቀሳቸው ለምሳሌ እንደነ በልቂስ የምትባለው ሳባ፣ የሳባ ንግስት አለች። ሱረቱ ነምል ላይ አላህ ሲጠቅስ ምን አለች? ኢነል ሙሉከ ኢዛ ደኸሉ ቀርየተን አፍሰዱሃ ወጀዐሉ አዕዘተ አህሊሃ አዚላ። ምን አለች? እኔ አሁን በዚህ አቅሜ በትንሹ አቅሜ ከእንደነዚህ አይነት ሰዎች ጋር ብገታተር እና ብታገል እነዚህ ስልጣን ያላቸው ሰዎች ገብተው አገሩን ያተራምሱታል፣ እናም አገር ትጠፋለች ባለች ጊዜ አላህ ስብሓነሁ ወተዓላ ይላል ወከዛሊከ የፍዓሉን፣ ልክ ናት ያለችው ነገር ልክ ነው፣ የብልጠት ነው ይላል። ስለዚህ ወደ ሱለይማን መጣች፣ ሱለይማን ጋር ጉዳዩን አቀረበች። በሱለይማን ነው ጉዳዩ የተፈታው ማለት ነው፣ ነቢዩላህ ሱለይማን። እንዲህ አይነት ታሪክ የምንማርበት በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም የተሰደዱት ወደ መዲና የሄዱት ደም እንዳይፈስ ነው እንጂ ሞቶ መግደል ዓላማ ቢሆን ኖሮ መሰደድ የሚባል ነገር አይፈጠርም ነበር። ለምን ይሰደዳሉ? ለምን መዲና ይቆያል? ለምን ነቢዩ ሰለላሁ ዐለይሂ ወሰለም ዳሩል አርቀም የሚባል ቤት ለምን ቁጭ ይላሉ? አሁን እኮ እናንተ ያላችሁት ብዙዎቻችሁ ወይም እኔ ያለነው በጣም ሩቅ ነው። ግን ወንድሞች የሞጣ ሰዎች ግን በአሁኑ ሰዓት በራቸውን ዘግተው አደጋ እንዳይደርስባቸው እኮ እየፈሩ ነው። እንደ ዳሩል አርቀም ነው ያሉት። ለእንደነዚህ አይነት ሰዎች ዱዓ ነው ማድረግ ያለብን። እሳት አይደለም ማቀበል ያለብን። ውጡና ሙቱ ብለን አይደለም መነጋገር ያለብን። ጎረቤትህን ግደል ብለን መናገር የለብንም። መለሳለስ አይደለም፣ ይሄ ሐቅ ነገር ነው ይሄ። እና ክርስቲያን ወገኖች ምናልባት የሚሰሙኝ ይህንን ነገር የሚደግፉት ምናልባት ቤተሰቦቻቸውንም ስለሚፈልጉ ነው። እኛም ቤተሰቦቻችንን እንፈልጋለን። ስለዚህ ክርስቲያን ለሆኑ ወገኖቻችሁ እናንተ እህቶቼ መንገር አለባችሁ። ሞጣ አካባቢ የምታውቁት ሰው ካለ ይሄ ነገር ልክ አይደለም ብላችሁ መናገር አለባችሁ። የክርስቲያን ዳቆን፣ የክርስቲያን ቄስ መስጊድ መቃጠል የለበትም ብሎ የሚናገር ብዙ አላይም። በጣም በጣም መናገር አለባቸው። በጣም መውጣት አለባቸው። በጣም በሚያሳዝን ሁኔታ እኔ እንኳን ቪኦኤ ላይ ከአንዱ ቄስ ጋር በቀረብኩ ጊዜ መስጊድ የተቃጠለ የምትሉት ጩኸት ለመቀማት ነው ብሏል። ይሄ ጥፋት ነው፣ ልክ አይደለም ያለው። እዛው ላይ ታርሟል፣ ወደ ኋላ ላይ አስተካክሏል ሰውየው። ግን ቢሆንም እንደዛ አይነት አስተሳሰብ ይዞ ቤተክርስቲያንን መምራት አይችልም እንደዛ አይነት ሰው። ስለዚህ ቤተክርስቲያንን በትክክል መምራት የሚችለው የመስጊድ ቃጠሎ ሲፈጠር ልክ አይደለም ብሎ የሚነሳ የሆነ ትክክለኛ ክርስቲያን እንፈልጋለን። ይሄ ልክ አይደለም፣ መስጊድ ሊቃጠል አይገባውም ብሎ ሊያወራ የሚገባ ክርስቲያን የሆነ ትክክለኛ ሰው ያስፈልገናል። ያንን ነው አላህ ቁርአን ላይ አሉ በጣም ክርስቲያን ሆነው ሲያበቁ ለተጂደነ አቅረበሁም መወደተን፣ ቅርብ ናቸው፣ ፍቅር አላቸው፣ የሚወዷችሁ ናችሁ ብሎ አላህ ቁርአን ላይ ያወደሳቸው ክርስቲያኖች አሉ። ቁርአን ላይ ሱረቱል ማኢዳ ክፈቱና አዩት ብያችኋለሁ። ሱረቱል ማኢዳ 84 ቁጥር፣ 83 ቁጥር፣ 82 ቁጥር ስለነሱ ነው የሚያወራው። ግን በዛው ልክ ደግሞ እነዛ ገንዘብ የሚያሳድዱ፣ እነዛ ፖለቲካን የሚያሳድዱ፣ እነዛ ዱርዬ የሆኑ በሃይማኖት ስም የሚሸቅሉ የሆኑ ደግሞ ዱርዬዎች እንዳሉ ሱረቱ ተውባ ላይ ደግሞ ይነግረናል አላህ Subhanahu Wa Ta'ala። በጣም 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 ብዙ ጥፋትን እዚህ ምድር ላይ በሃይማኖት ስም የሚሰሩ ሰዎች እንዳሉ ነግሮናል፣ ከሙስሊሙም ከክርስቲያኑም። ስለዚህ እነዛን መናፍቃን፣ እነዛን አስመሳዮች ከክርስቲያኑም ይሁን ከሙስሊሙ ማጋለጥ የምንችለው እኛ ትክክለኛ የሆነ ህጋዊ የሆነ አካሄድ ስንሄድ ነው። ህግ ሲጥስ እንይዘዋለን። የትም ቦታ ሊያመልጥ አይችልም። ሁላችንም በማስረጃ መያዝ አለብን። በማስረጃ መንግስት ላይ ጋር ማቅረብ አለብን። አሁን ማድረግ ያለብን ሁላችንም ክርስቲያኑ ሙስሊሙም አንድ ላይ ሆኖ፣ እንደውም በተቻለ መጠን ሙስሊምና ክርስቲያን አንድ ላይ ሆኖ በጋራ ሆኖ ይህ መስጊድ መቃጠል የለበትም፣ ቤተክርስቲያንም መቃጠል የለበትም፣ መንግስት እጁን አስገብቶ አንድ ነገር ማድረግ አለበት ማለት አለበት። ለህግ ይቅረቡ ብሎ መጮህ አለበት። ይሄ ነው መሆን ያለበት እንጂ አሁን ሃይማኖት አስተማሪ ነኝ ብዬ አሜሪካ ቁጭ ብዬ በጣም እንደዚህ በተመቻቸ ቦታ ላይ ሂድና ግደል፣ ሂድና ውጣ፣ እንትንን ጠብቅ፣ እንደዚህ አይነት ወሬ አይሰራም። ወንድሞቼ እህቶቼ፣ አላህን እንፍራ። እኔ አሁንም ድጋሚ የመጣሁት በራሴ page ላይ ካስተማርኩ በኋላ ድጋሚ የመጣሁት ወንድሞችና እህቶች የምትሰጡት አስተያየት በጣም መጥፎ ስለሆነ ነው። የምትሰድቡኝ ያላችሁ ብያለሁ። የምትሰድቡኝ ያለ እውቀት ነው። ያኔ እኔን ብትሰድቡኝ እኔ አጅር አገኛለሁ፣ ምንዳ አገኛለሁ። ከጥሩ ስራ ከሰራችሁ ምናልባት ከእናንተ ጥሩ ስራ ለእኔ ይሰጠኛል። ይሄን ወቁ። ምናልባት ጥሩ ስራ ከሌላችሁ ሁሉም ስድብ በስድብ ከሆነ ደግሞ ያላችሁ የእናንተን ስራ ስለማይሰጠኝ የኔን ወንጀል ለእናንተ ይሰጣችኋል የውመል ቂያማ። ይሄ ነው እስልምናው አላህ ያስተማረን። ስለዚህ መሳደብ፣ ማንቋሸሽ፣ የሰው ሃይማኖት መዝለፍ፣ ክርስቲያኖች ብለህ በጋራ መሳደብ ትክክል አይደለም። ገብቷችኋል ወንድሞች እህቶች? ክርስቲያኖች ብለን እንዳለ ለምን እንሳደባለን? አላህ እንኳን አልሰደባቸውም። አላህ ቁርአን ላይ በግልጽ ባስቀመጠው ሁኔታ ومن أهل الكتاب من إن تأمنه بقنطار يؤده إليك፣ ከነሱ ከአህለል ኪታብ ከመጽሐፍ ባለቤቶች ከክርስቲያኖች ውስጥ በተራራ በሚያክል ወርቅና ብር ብታምነው እንኳን የሚታመንህ አለ ይላል ቁርአን ላይ። ከነሱ ውስጥ ደግሞ ومنهم من إن تأمنه بدينار لا يؤده إليك ይላል። ከነሱ ውስጥ ደግሞ በ10 ሳንቲም የማይታመንህ አለ ይላል። ልክ እንደ ሙስሊሙ ማለት ነው። አሁን ሙስሊም ሆኖ አጭበረበረኝ፣ ሙስሊም ሆኖ ቤቴን ዘረፈኝ፣ ሙስሊም ሆኖ እንዲያረገኝ እያልሽ ራስሽ ጠይቂኝ የለ እህቶቼ፣ ስትጠይቁኝ የለ እናንተ ራሳችሁ ባል ነኝ ብሎ ቀርቦ ሚስት እያለው የለኝም ብሏችሁ፣ ልጅ እያለው ልጅ የለኝም ብሎ ሚስት ገንዘባችሁን ከአረብ ሀገር የሰራችሁትን እንዳለ ሙጥጥ አድርጎ የሚበላ ሙስሊም የሆነ ዱርዬ አለ አይደል? እንደዛ ማለት እኮ ነው። ክርስቲያኖቹም ጋር እንደዛው ዱርዬዎች አሉ። ትክክለኛ ያልሆነ አስተሳሰብ ያላቸውና የተበላሸ አቋም ያላቸው ሰዎች አሉ። ስለዚህ ያንን በጋራ ነው መከላከል ያለብን። ያንን በጋራ ነው ማውጣት ያለብን። ስለዚህ ክርስቲያን ወገኖች፣ ሙስሊም ወገኖች አንድ ላይ ሆነን እነዚህ ቤተክርስቲያን የሚያቃጥሉትንም እነዚህ መስጊድ የሚያቃጥሉ ሰዎችንም በጋራ እንታገላቸው። በጋራ እንታገላቸው። መስጊዱን በእልህ በአንድ ቀን እንስራው። ጎበዞች ከሆናችሁ ይሄ ነው ትልቁ ነገር። መስጂዱን በአንድ ቀን እንስራው። የሞጣን መስጂድ ለመስራት GoFundMe እንክፈት ኢንሻአላህ። ይሄ ጥሩ ሐሳብ ነው። አንድ እህታችን ከክርስቲያን ወገናችን ይመስላል የተሰጠኝ ሐሳብ። ይሄ በጣም ጥሩ ሐሳብ ነው። ስለዚህ እንደነዚህ አይነት ነገሮችን በማድረግ ትክክለኛ ስራ ነው ማምጣት ያለብን። ትክክለኛ ነገር ነው ማምጣት ያለብን። እልሃችንን ለመልካም ነገር ነው ማዋል ያለብን እንጂ እልሃችን ራሱ ራሳችንን እንዲበላን ማድረግ የለብንም። አንዳንድ አይታችሁ ትናንሽ ጡንቻ ይዞ በጣም እልህኛ ሆኖ ከማይክ ታይሰን ጋር የሚመስል ሰው ጋር እጋጫለሁ ቢል ምንድን ነው የሚፈጠረው? ያደባየዋል፣ በቃ ያጠፈዋል፣ በቃ እንደዛ ጠፍቶ ይቀራል። ስለዚህ ይሄ ሰውዬ ሸሂድ ነው? ሸሂድ አይደለም። ይሄ ራሱን የገደለ ሰው ነው ይሄ። ስለዚህ ያለ አቅሙ ሄዶ የማይሆን ቦታ ላይ ሄዶ የሚጋጭ ሰው ራሱን ሸሂድ ብሎ ሊቆጥር አይገባም። በየእንትኑ ቦታ ተወታትፈሽ በየጅዳ ምናምን የአረብ ቤት ተወታትፈሽ ዱንያን እንኳን ማሸነፍ አቅቶሽ ከዛ ግን እዚህ ጂሃድ ጂሃድ ብለሽ የምትጽፊ ሴት እባክሽን አላህን ፍሪ። እንደዚህ አይነት ነገር የለም። ጂሃድ ራሱን የቻለ አካሄድ አለው፣ ህግ አለው። ህግን ለማምጣትና ትክክለኛ ነገር ለማስፈን ነው እንጂ በራሱ ዓላማ አይደለም። መሞት በራሱ ዓላማ አይደለም። እና የምሰጣችሁ የቀረሁላችሁ ቁርአን ነው ወንድሞቼ እህቶቼ። እና አላህን ስብሓነሁ ወተዓላ ፈርተን ትክክለኛ የሆነ ነገሮችን ለማድረግ እንደራጅ፣ እንዘጋጅ። በያለንበት መስሪያ ቤቶቻችን በምንሰራበት በሆኑት አንዳንድ የእስላማዊ ቦታዎች መስጊዶቻችን ላይ ገንዘብ እንሰብስብላቸው፣ ለተጠቁት ሰዎች እንላክላቸው፣ እንዳይራቡ አንድ ቀንም ውጪ እንዳያድሩ እንዳይጎዱ እናድርጋቸው። ሌላው ቀርቶ ሙስሊምም ባይሆኑ ሙስሊም ያልሆኑ የተጎዱ ወገኖችም ካሉ ለነሱም እንርዳቸው። ምክንያቱም ወፊ ኩሊ ከቢድን ረጥበቲን አጅር የሚል ሃይማኖት ነው ያለን እኛ። በእያንዳንዱ ነፍስ ያለው ህይወት ያለው ሰውና ጉበት ምናምን ያለው ሚኖር የሆነ ማንኛውም እንስሳም ቢሆን ለነሱ በምንሰጠው ነገር እንኳን አጀር እናገኛለን የሚል ሃይማኖት ነው ያለን።
ደስ የሚል ሃይማኖት። ስለዚህ ወንድሞቼ እህቶቼ፣ ይሄ በአጉል ፉከራ፣ በአጉል ጭብጨባ፣ በአጉል ጩኸት፣ ለቅሶ የሚመጣ ነገር የለም። በትክክለኛው መስመር ብቻ በመሄድ ነው አገር ማረጋጋት የምንችለው። ስለዚህ አገር ይውደም፣ አገር ይጥፋ፣ እንተራመስ፣ አንዱ አንዱን ቤተክርስቲያን፣ አንዱ ቤተክርስቲያን ያቃጥል፣ አንዱ ምንድነው መስጊድ ያቃጥል፣ ከዛ በኋላ ጎረቤት ለጎረቤት እርስ በርስ ይገዳደል የምትሉ ሰዎች ካላችሁ በሽተኞች ናችሁ፣ መታከም አለባችሁ። አይምሯችሁ ላይ ችግር አለ ማለት ነው። ስለዚህ በተቻለ መጠን እንረጋጋ፣ እንረጋጋ። ሃይማኖት አለን የምትሉ ሰዎች እንደዛው ያለ አቅምህ እኛ ራሳችን ሄደን ሳንሳተፍ እዛ መስጂዱ ላይ ለመከላከል እንኳን ሂዱ የምትሉ ሰዎች መጀመሪያውኑ ለመከላከል እናንተ ምን ያደራጃችሁት ኃይል አለ ነው? እዛ ዱላ እንኳን የሌለውን ሰው እንዴት ብላችሁ ነው ሂዳችሁ ተከላከል እንኳን የምትሉት? ተከላከል እንኳን መባል የማይችል ህብረተሰብ አለ አሁን በአንዳንድ አካባቢ ላይ። ስለዚህ መከላከል የሚችሉበት አቋም ላይ ያሉ የተደራጁ ካሉ ይከላከሉ፣ ችግር የለውም። ነገር ግን አንድም ዱላ ስንጥር ዱላ እንኳን የሌለው ህብረተሰብ አንዳንዴ ሰውን ለመግደል የመጣ የተደራጀ ሽጉጥ መሳሪያ ያለው ሰው ከእንደነዚህ አይነት ሰው ጋር ሂድና ተጋፈጥ ብሎ መላክ ምን የሚባል እብደት ነው ይሄ? ስለዚህ ሌላው ቀርቶ ተከላከል ብሎ እንኳን ለማለት ራሱን የቻለ አካሄድ አለው። እኔ አረብ ሀገር አላልኩም፣ አሜሪካን ብያለሁ። ራሴንም ጠቅሻለሁ። ወንድሜ እህቴ፣ ይሄው እዚህ ላይ እኔ ያለሁበት አገር አሜሪካ ነው። ምን የመሰለች መኪና ነው ምነዳው? ምን የመሰለ ቤት ውስጥ ነው ምኖረው? ምን የመሰለ ቢሮ ውስጥ ነው አሁን እያወራኋችሁ ያለሁት? እንደዚህ ቦታ ላይ ሆኜ ሞጣ ላይ የሚሰቃየውን ወንድሜን ሂድና እንደዚህ አድርግ ብዬ አልመክረውም። አንድ ነገር ሲደርስ በኋላ ቁጭ ብዬ እዚህ ማልቀስ አልፈልግም። አላህ ፊት በሱ ነፍስ ሄጄ መጠየቅ አልፈልግም። ስለዚህ አንዳንዶች ብዙ ጊዜ በመኪና ውስጥ ሆነን የተለያየ ቦታ ላይ ሆነን የምንተነፍሳት ነገር አለች። በለው የሚል ነገር ወይም ተከላከል ምናምን የምትል፣ ከዛ በኋላ ያኒ ለሚፈጠረው ነገር አንተ የለህበትም፣ እዚህ ርቀህ ነው ያለው። ስለዚህ ዱዓ እናድርግላቸው ለወገኖቻችን፣ የምንችለውን እርዳታ እናድርግላቸው። በያለንበት ኢንሻአላህ ተደራጅተን እነዚህን ሰዎች እናስተባብርና አንድ ነገር እናደርግላቸው። እኔ በበኩሌ ኢንሻአላህ የምችለውን አደርጋለሁ፣ የምችለውን አደርጋለሁ በራሴ። የተለያዩ ሚዲያዎች እንደ ቪኦኤ፣ እንደዚሁም ኤምባሲውን ሰው እዚህ ያሉትን አምባሳደር ፍጹም አረጋን ደውዬ ሄጄም ራሴም ኢንሻአላህ የምችለውን ሁሉ አደርጋለሁ። በኤምባሲዎች በኩል በተለያዩ ቦታዎች ላይ ሄደን የምንችለውን ሁሉ ፑሽ እናደርግ። ወንድሞች፣ እንደዚህ አይነት ነገር እንዳይከሰት እንጣር። ነገ የሚቃጠል የሚል ሰው የለም እዚህ። ነገ የሚቃጠል ነው ወይ የምትለው አሁን ያላልኩትን አልክ የሚሉ ሰዎች አሉ። በጣም ያሳዝናል። እስካሁን ድረስ እንትናችንን ንዴታችንን የምናፈስበት ቦታ ስናጣ ወገኖቻችን ላይ ነው የምናፈሰው። አንዱ ኡስታዝ ላይ ያፈሳል፣ አንዱ ደግሞ የጓደኛው ላይ ያፈሰዋል፣ አንዱ መጥቶ comment ላይ። ንዴት ማፍሰስ ምንም ዋጋ የለውም። ራሳችሁን አታባክኑ ወንድሞች እህቶች። ይህንን ንዴትህን ይህንን አቅምህን ወደ ስራ ቦታ ላይ አምጣው፣ ወደ ስራ ቦታ ላይ አምጣው፣ ወደሚሰራ ነገር ለውጠው። ምን እናድርግ፣ ምን እናድርግ ወደሚለው እንምጣ። ስለዚህ መንግስትን እንጫነው። አዎ፣ እና መንግስትን እንጫነው። ሄደን እንደዚህ እናድርግ፣ እንደዚህ አምጡ እንበላቸው፣ ጎበዝ የሆናችሁ ሰዎች። በተረፈ ጨርሻለሁ። ኢንሻአላህ አላህ Subhanahu Wa Ta'ala ያኒ አላህ Subhanahu Wa Ta'ala መንገዱን ይምራን። አላህ Subhanahu Wa Ta'ala የተቃጠለብንን መስጂዶች በትላልቅ በሚያምሩ ውብ በሆኑ መስጂዶች የምንተካ ሰዎች አላህ ያድርገን ሁላችንንም። ቤተክርስቲያኖቻቸውንም የተቃጠለባቸው ሰዎች የሚተካላቸው ይሁን። በማንኛውም ሁኔታ የተጎዱ፣ የተሰቃዩ፣ የተጎዱ የሆኑ ወንድሞች በሙሉ አላህ Subhanahu Wa Ta'ala ነፍሳቸውን ይታደጋቸው። የቆሰለ ካለ ይዳን፣ አላህ Subhanahu Wa Ta'ala ያድነው ከመቼውም የበለጠ። እንደዚሁም ደግሞ እኛንም ጥሩ ልቦና ሰጥቶ ገንዘባችንን የምናወጣና ያ ቦታ ላይ ያን ቦታ ጥሩ አድርገን የምንረዳው፣ በትምህርት የምናግዛቸው፣ በስልጠና የምናግዛቸው፣ ህግ የሚከበርበት አገር አላህ ያደርገው። اللهم اجعل بلادنا بلدا آمنا، اللهم اجعل بلادنا بلادا آمنا። ለዚህ ነው እንትና ኢማሙ ማን ነው ኢብራሂም ዓለይሂ ሰላም የመጀመሪያ ዱዓቸው وإذ قال إبراهيم رب اجعل هذا البلد آمنا ያሉት። ከዳዕዋው በፊት፣ ከተውሂዱ በፊት መጀመሪያ አምን አድርግልን፣ ሰላም አድርግልን። ሰላም ከሌለ የምን ተውሂድ ነው የምታስተምረው? የምን ዓቂዳ ነው የምታስተምረው? ትሮጣለህ እንጂ። ግልጽ ነው። የት ነፍሴ አውጥፊኝ ብል ነፍሴ አውጪኝ ብለህ እዛዛ ትወታተፋለህ እንጂ በምን አቅም ነው ዳዕዋ የምታደርገው? ስለዚህ ዳዕዋ እንኳን ለማድረግ ቦታ ያስፈልጋል፣ የተረጋጋ ቦታ ያስፈልጋል እንጂ በአንድ አይነት የሆነ ሰው አጠቃኝ እያልክ እየፈራህ በዚህ አይነት ልታስተምር አትችልም። ስለዚህ የመጀመሪያው ዱዓ በነቢዩላህ ኢብራሂም ዓለይሂ ሰላም የተማርነው رب اجعل هذا البلد آمنا፣ ከዛ በኋላ واجنبني وبني أن نعبد الأصنام፣ ከዛ በኋላ ጣዖት እንዳንገዛ ተከላከልልን ብለው ዱዓ ያደረጉት እንጂ ልክ እንደ መጀመሪያ መቀመጫችንን ነው። ስለዚህ አገራችን መጀመሪያ አላህ ሰላም ያደርጋት። አላህ ስብሐነሁ ወተዓላ ሰብር ይስጠን። ነዓም እህቴ ሐዋ አሚን። ስለዚህ አላህ ሰብር ሰጥቶን፣ አላህ መረጋጋትን ሰጥቶን ትክክለኛ የሆነ ስራዎችን እንስራ። መጅሊሳችንን የእውነተኛ መጅሊስ ያድርገው፣ መቀመጫ ሳይሆን የሚሰራ ያድርገው። መጅሊስ አረጉት፣ መጅሊሱን መቀመጫ ብቻ ዝም ብለው ቁጭ አሉ። ስለዚህ ስራ የሚሰሩ አላህ ያርጋቸው። للشؤون الإسلامية ነውና ለእስልምና የሚሰሩ አላህ ያደርጋቸው። وصل اللهم على سيدنا محمد وعلى آله وصحبه وسلم። አላህ እንግዲህ በሰማነውና በምንናገረው የምንሰራ ሰዎች ያድርገን። ወሰላሙ አለይኩም ወራህመቱላህ ወበረካቱ።
Agree with Imam Siraj about doing fundraising?